በዛሬው ቪዲዮ ራሳችሁን የት ጋር እንዳላችሁ ማየት እንድትችሉና ፍላጎቱም ካላችሁ ራሳችሁን ለማሳደግ ካላችሁበትም የበለጠና የተሻለ ልባምና ድንቅ ሴት እንድትሆኑ የሚረዳችሁን ሀሳቦች ይዤላችሁ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮውንም እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። ወደ ቪዲዮ። ልባምና ጠንካራ ሴት እንድትሆኚ ራስሽንም ማሻሻል እንድትችይና በባልሽ ወይም ደግሞ በፍቅረኛሽ እጅግ ተወዳጅና ተደማጭ ሴት እንድትሆኚ የሚረዱሽን 13 ሀሳቦች ይዤልሽ ቀርቤያለሁ። አንደኛ፣ በመንፈሳዊ ሕይወትሽ ጠንካራ ሁኚ። ብዙ ጊዜ በመንፈሳዊ ሕይወታቸው ጠንካራ የሆኑ ሰዎች ትዳርን ይዘው የመዝለቅና ተወዳጅ ሆነው የመኖር ችሎታ አላቸው። በመሆኑም በመንፈሳዊ ሕይወት ላይ ጠንካሮች ከሆናችሁ ሰዎች ከእናንተ ጋር በቀላሉ ተግባብተው ዘለቄታዊ የሆነ ግንኙነት መፍጠር እንደሚችሉ ያምናሉ። ሁለተኛ፣ ለራስሽ ያለሽን ግምት አስተካክይ። ለራስሽ ያለሽ ግምት ሰዎች አንቺን የሚወዱሽም ሆነ የሚያከብሩሽ አንቺ ራስሽን በተቀበልሽበት መንገድ ነው። በመሆኑም አንቺ ራስሽን እንዴት ትቀበያለሽ የሚለው ዋና ጥያቄ ነው። ከለርሽን፣ እድሜሽን፣ አለባበስሽን፣ መልክሽን፣ ቁመናሽን ለራስሽ በራስሽ አይን እንዴት ታየዋለሽ? አንቺ በራስሽ አምነሽበት በሙሉ የራስ መተማመን ያልወጣሽበትን ነገር ሰዎች ወደውት ሊማረኩበት አይችሉምና ነው። ሶስተኛ፣ ራስሽን ለመግዛት ጣሪ። በዚህ ዓለም በጣም ወሳኝ የሆነና ከባድ የሆነ ባህሪ ነው። ራሱን መግዛት የቻለ ሰው ዓለምን መግዛት ይችላል። ስለዚህ ራሷን መግዛት የቻለች ሙሉ በሙሉ በራስ መተማመን ያላት ድንቅ ሴት ሁኚ። ስሜታዊነት ሳያጠቃሽ ይህችን ጠንካራ ሴት ለመሆን ሞክሪ። አራተኛ፣ ነገሮችን የምትመራበትና የምታይበት ጥበብ። ባለቤትሽን፣ ስራሽን፣ ልጆችሽን፣ ቤተሰብሽን፣ የትኛውንም የህይወት ጉዞሽን የምታስኬጅበትን መንገድ ትኩረት ሰጥተሽ ማየትና መምራት ይኖርብሻል። በጥበብ የምትመራ ሴት እይታዋ እንደ ሌላው ሰው አይደለም፣ በጣም ጥልቅና የተለየ ነው። አምስተኛ፣ ለአጋርሽ ያለሽ ፍቅርና ክብር በጣም የተለየ ይሁን። ሰው የሚቀበለው በሰጠው ልክ ነው። ልባም ሴት ለባሏ ያላት ፍቅርና ክብር መልካም ይሆናል። ይህም በባሏና በዙሪያ ባሉት ሰዎች ልዩ ክብርና ፍቅር እንድታገኝ ይረዳታል። ስድስተኛ፣ ልጆችሽንና ባለቤትሽን በመልካም መንገድ መያዝ ይገባሻል። አንዳንድ እናቶች ወይንም ሴቶች ለቤታቸውም ሆነ ለልጆቻቸው ጽዳት የማይጨነቁ ናቸው። ይህ በጣም ትልቅ ድክመት ነው። በተቻለ መጠን ንጽህናን መጠበቅ ያስፈልጋል። ንጽህና የልብስ ብቻ ሳይሆን ጭንቅላታቸውም ላይ ትልቅ ንጽህና ያለው ባህሪ እንዲኖራቸው ለማድረግ በትክክል ልጆችን መምራትና በስነ ስርዓት ማሳደግ ያስፈልግሻል። ሰባተኛ፣ በሰዎች ዘንድ ያለሽን ቦታ አስተካክይ። የሰዎች ማንነት የሚለካው ባላቸው ባህሪ ነው። ይህ ባህሪ ደግሞ ሰዎች በቀላሉ የሚያዩት ነው። ነገረኛ፣ ወሬኛ፣ ስራ ፈት ወይስ መልካም፣ ራሷን የምትጠብቅ፣ ትኩረት የምታደርግ፣ አስተዋይ፣ እምቢ የማትባል ሴት የትኛዋ ነሽ? ሰዎች ስላንቺ ብዙ ሊያወሩ ይችላሉ፣ ነገር ግን ምንም ሳያዩ ሊናገሩሽ አይችሉም። ስለዚህ አስቢበት። ዘጠነኛ፣ ራሷን የምትጠብቅ ሴት ሁኚ። ሴት ልጅ ብቻ ሳትሆን ወንድም ልጅ ይህንን ነገር ማድረግ ያስፈልገዋል። ቤት ውስጥ ስትቀመጪ፣ ውጭ ስትወጪ ለምታደርጊው ለእያንዳንዱ ነገር ጥንቃቄ ማድረግ ይገባሻል። አገባሽም አላገባሽም ሁልጊዜም ራስሽን ጠብቂ፣ ዘንጪ፣ ጥሩ ጠረን ይኑርሽ። ካልሆነ ግን አንቺም ለራስሽ የምትሰጪውን ሰዎችም ለአንቺ የሚሰጡሽን ቦታ ታጪዋለሽ። አስረኛ፣ አቋም ያላት ሴት ሁኚ። አንዳንድ ሴቶች ወንዶችን በጣም ረጅም ጊዜ ይጠብቃሉ፣ 9 ዓመት፣ 8 ዓመት። ነገር ግን ይህ የብዙዎች ሕይወትን የሚያቃውስ ነው። የፈለገውን ያክል ፍቅር ቢይዝሽ እንኳን ቆራጥ አቋም ሊኖርሽ ይገባል። Cheat አድርጎብሽ ዝም የምትይው ከሆነ፣ ደጋግሞ ሲደበድብሽም ዝም ካልሽው በዚያው ቀጥልበት እያልሽው መሆኑን እወቂ። 11ኛ፣ ሰው አክባሪና አድማጭ ሴት ሁኚ። በተቻለ መጠን ለባልሽም ሆነ ለባልሽ ጓደኞች፣ ለቤተሰብሽ፣ ለውጭ ሰው መልካምና ሰው አክባሪ ሁኚ። በተቻለ መጠን ከመናገር ይልቅ ማድመጥን የምትመርጪ ሰው ሁኚ። 12ኛ፣ ታማኝ ሁኚ። መታመን ፍቅር ነው። መታመንም ለራስ ነው። ታማኝ መሆን ማመንም መታመንም ነው። ማመን ካልቻልሽ ልትወጂ አትችይም፣ ልትጸኝም አትችይም። መታመንም በፍቅር ውስጥ እጅግ በጣም ወሳኝ ነገር ነው። 13ኛ፣ በወሲብ ህይወት ላይ ግልጽ ሁኚ። በተቻለ መጠን በ sexual ህይወትሽ ባልሽን ደስተኛ ለማድረግ መሞከር ይኖርብሻል።
ግልጽ ሆነሽ መናገር ያለብሽን ነገርም በመናገር ፍጹም ደስተኛ ለመሆን ሞክሪ። በወሲብ ሕይወት ውስጥ በመሳደብና ፍላጎቱን ለማጥፋት በመሞከር ስሜቱን እንዳትጎጂ ተጠንቀቂ። ይህ ስለ ፍቅር ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁት እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።